እኔን አሁን በነገራችን ላይ በዚህ በጸረ ሙስሊምነት እየከሰሱኝ ያሉ ሰዎች ስለ እነሱም ትንሽ ነገር ልበልልህ። በአፍሪካ ውስጥ ያሉ ኢትዮጵያን ጨምሮ በአፍሪካ በዚህ በኢትዮጵያ፣ በሱዳን፣ በግብጽ፣ በሳህል ሀገሮች ያለው እስልምና ሱፊ ይባላል። ሱፊ እስልምና የሚባል እስልምና ውስጥ ያለ አንድ እንትን እኛ ጋር ኦርቶዶክስ ፕሮቴስታንት ማነው ክርስቲያን ጋር ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት እንደሚባለው ማለት ነው። አፍሪካ ውስጥ ያለው ከግብጽ ጀምሮ እዚህ አሁን ሶማሌ ድረስ ያለው ሱፊ እስልምና ነው። በሱ ላይ በተፎካካሪነት ወይም የተለየ እይታ ይዞ በሳውዲ ውስጥ ያለው ዋሃቢስት የዋሃቢስቶች እምነት አለ። የዋሃቢስት እምነት ሳይሆን እንትን አለ፣ የዋሃቢስት እስልምና አለ። አሁን ዋሃቢዝም ወደ ግብጽም ሄደዋል፣ ወደ ሳህል ሀገሮችም ሄደዋል፣ ወደ ሁሉም ሀገር ሄደዋል። ሃይማኖትን ለማስፋፋት ይሞክራል። የእሱን እምልህ እስልምናን እንደገና መወለድ አለበት የሚል አመለካከት ነው። ስለዚህ ኢትዮጵያ ውስጥም መጥቷል እና ከዚህ ከነባሩ ከሱፊ እምነት ጋር ትግል እያደረገ ነው። በሁሉም ቦታዎች እንደሚያደርገው ትግል ማለት ነው። ወይም እምነቱን ለማስፋፋት እየሞከረ ነው። መብቱ ነው። በነገራችን ላይ አሁን ህወሓት አንዱ ትልቁ ስህተቱ በሰላማዊ መንገድ ዋሃቢዝምን እዚህ ሀገር ላይ ለማስፋፋት የሚደረገው ጥረት መንግስት ጣልቃ ገብቶ ማስቆም የለበትም። ህወሓት ይህን አድርጓል። መብት ነክቷል። በሃይማኖት ጉዳይ ውስጥ ገብቷል። የሚወገዝ ነው፣ የሚወገዝ ነው። ህዝቡ ከፈለገ የሱፊ እምነቱን ትቶ ዋሃቢዝምን የመቀበል መብት አለው። የሃይማኖት ጉዳይ ነው። ፖለቲካ እዚህ ውስጥ መግባት አይገባም። ያ እንደተጠበቀ ሆኖ ግን ይሄ አሁን እኔ ላይ ጸረ ሙስሊም ነው የሚለው ክስ የመጣው በዋናነት ከዋሃቢስቶች መሆኑ አሁን አይደለም ደግሞ ጸረ ሙስሊም ነው የሚለው ክስ የመጣው ግን ቀደም ብሎ ከዚህ ከቡራ ማነው ቀደም ብሎ አንድ ሬዲዮ ማነው መንግስት ሚዲያዎች ያወጡት ዘገባ ነበር በኢትዮጵያ የሚገኙ ሙስሊሞች ከሚል ዜና ጋር በተያያዘ ነው። እሱ ውስጥ አልገባም። ለማናቸው ከዛ ጊዜ ጀምሮ ነው ይህ ክስ የመጣውና ችን ክስ በዋናነት እያራገቧት የሚገኙት ዋሃቢስቶች ናቸው። አሁንም እኔ ይህንን ጉዳይ በዝርዝር ለመግባት ማስረጃው ስላለኝ ነው፣ ፊት ለፊት የሚታይ ማስረጃ ስላለኝ ማለት ነው፣ በእጄ ላይ ስላለ ማለት ነው። ምንም ይሄ የሰነድ ማስረጃ ቢሆን ግን ሂደቱን በዚህ ዋሃቢዝም በዓለም ላይ ከሚያደርገው እንቅስቃሴ አኳያ የሚታዩ ነገሮች ስላሉ ለሙስሊም ተኮር ሚዲያዎች ተዋዋለሁ እና ክሷ ራሷ የምትመጣው ከዋሃቢስቶች አካባቢ ነው። Plus እነዚህ ዋሃቢስቶች ደግሞ ዋሃቢስት መሆኑ ብቻ አይደለም። ዋሃቢስቶችም ለሁለት እለያቸዋለሁ። አንድ እግራቸውን በኦሮሞ አክራሪ ፖለቲካ ውስጥ የተከሉ ዋሃቢስቶች አሉ። አንድ እግራቸውን ዋሃቢዝም የተከሉ አሉ። ከእነሱ አካባቢ የሚመጣ ክስ ነው እና ለጊዜው ይህንን ልበልና ወደ ሌላ ጥያቄ ወደ ሌላ መሄድ እንችላለን።
ጥሩ እንግዲህ አመሰግናለሁ። አድማጭ።